ቸልሲ ከዲዲየር ድሮግባ መልቀቅ በኋላ ያገኘው አጥቂ፣ ጥሩ አጥቂ የሚባለው፣ አከራካሪ ቢሆንም ብዙ ጊዜ ያልቆየው ዲያጎ ኮስታ ነው። ከዛ በኋላ ግን በጣም ብዙ አጥቂዎችን ሞክረዋል ለማምጣት፣ እነሱም ያልተሳካ ይመስላል። ሮሜሉ ሉካኩ መጥቷል። ሞራታ፣ ሃቨርትዝም ሞክረዋል። ኦብሜያንግ፣ አሌክሳንደር ፓቶ፣ ፋልካኦ፣ ሂጉዌን፣ ቲሞ ወርነር መጥቶ ነበር። ባሽዋይ፣ ኦሊቨር ጂሩን ሞክሮ ነበር። አሁንም ግን የአጥቂ ችግሩ አልተፈታም። አሁን በቡድኑ ውስጥ ማርክ ጉይ እና ኒኮላስ ጃክሰን ይገኛሉ። ነገር ግን አሁንም ቢሆን ሳጥን box ውስጥ ጥሩ የሚጫወት አጥቂ ኤንዞ ማሬስካ ይፈልጋሉ። ይህ አጥቂ ለኤንዞ ማሬስካ መሆን የሚችለው ይሄ የዝውውሩ መጨረሻ ድረስ በጉጉት የሚጠበቀው አጥቂ ይሆናል ተብሎ ይጠበቃል። ይህ አጥቂ ቪክተር ኦሲምሄን ነው። ይህንን ሁሉ ነገር ማሟላት የሚችለው። ከዚህ በፊት ቤንጃሚን ሴስኮን ይፈልጉ ነበር። ቤንጃሚን ሴስኮ በቡንደስሊጋው በአርቢ ሌፕዚግ እቆያለሁ በማለት አስተያየቱን መስጠቱን ተከትሎ እንዲሁም ኮንትራቱን ስላራዘመ አሁን የቼልሲ ዓላማ የሆነው ቪክተር ኦሲሜን። ስለ ቪክተር ኦሲሜን ዛሬ የምንነግራችሁ ነገር ይኖራል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ወደ 10,000 የምናደርገውን ጉዞ እገዙን። ቪክተር ኦሲሜን፣ ይህ ስም በጣም ጥሩ አጥቂ እንደሆነ ይታሰባል። ባለፉት ዓመታት የሁለት digit ያለው ጎል ያስቆጠረ አጥቂ ነው። ጥሩ የሚባል ነው። በስኩዴታው ናፖሊን እንግዲህ ከ33 ዓመት በኋላ ከዲያጎ አርማንዶ ማራዶና በኋላ ለመጀመሪያ ጊዜ በስኩዴታውን ዋንጫ እንዲያሸንፉ ያደረጋቸው ነው። መርሳት የሌለባችሁ አምና በባላንዶር ምርጫ ላይ ስምንተኛ ይዞ ነው ያጠናቀቀው። ይህ ተጫዋች ድንቅ የሚባል ነው። ችግር የሆነው በዝውውር መስኮቱ ላይ 130 ሚሊዮን ዩሮ የውል ማፍረሻ አለው። ቸልሲም ሆነ ሌሎች ክለቦች ይህንን ለመክፈል ፈቃደኞች አይደሉም። ነገር ግን ናፖሊ ከቸልሲ የሚፈልገው ሮሜሎ ሉካኩን ወደዛ መውሰድ ይፈልጋል። ስለዚህ ቸልሲ ይህንን እድል ተጠቅሞ ዝውውሩ ለማሳካት ጥረት የሚያደርግ ይሆናል። ቪክተር ኦሲሜን እንደምናውቀው እንግዲህ ከሊል ነው ወደ ጣሊያን ሴሪያው ናፖሊ ያመራው። በዛን ጊዜ ውድ ፈራሚያቸው ነበር። Almost 65 ሚሊዮን ዩሮ ነበር ያወጡበት። ጥሩ የሚባል ተጫዋች ነው። በሄደበት ዓመት በ38 ጨዋታዎች 18 ጎልና 6 assist አድርጓል። ከዛ በሚቀጥሉት በተከታታይ ዓመታት በምናይበት ጊዜ ከ10 በላይ ጎሎችን አስቆጥሯል። 2021 ላይ በምናይበት ጊዜ 30 ጨዋታዎችን አድርጎ 10 ጎልና 3 assist አድርጓል። 22 ላይ 18 ጎሎችን እና 6 assist ኦችን አድርጓል። በ32 ጨዋታ ጥሩ በነበረበት በ22 23 season ግን 32 ጨዋታዎችን አድርጎ፣ 39 ጨዋታዎችን አድርጎ 31 ጎሎችንና አምስት assist አድርጓል። ይህ ምርጥ የነበረበት አመት ነበር። በሱም በቻምፒዮንስ ሊጉ በስድስት ጨዋታዎች አምስት ጎል አስቆጥሯል። በስኩዴታው ኮከብ ጎል አግቢውን የጨረሰበት ነው። 26 ጎሎችን በማስቆጠር አምስት assist ኦችን በማድረግ በሙቻኖ ስፓሌቲ ስር ምርጥ ብቃቱን ያየንበት ነው። የሙቻኖ ስፓሌቲ አጨዋወት ደግሞ ለእግር ኳስ አድናቂዎች እንደምታውቁት በጣም መመሳሰል ይጠበቅበታል። ኳስን ይዞ የሚጫወት ቡድን ነበር። ስለዚህ ለዛ እንደዚህ አይነት ቡድን space ኦችን መፍጠር ለሚፈልግ ቡድን ትክክለኛው አጥቂ እንደሆነ ይታመናል ቪክተር ኦሲሜን። ቪክተር ኦሲሜን አሁን በዝውውር መስኮቱ ላይ ኪሊያን መባፔን ብናይ ወይም ደግሞ ኤርሊንግ ብሮት ሃላንድን ብናይ ምርጥ ተጫዋቾች እንደሆኑ ምንም ጥያቄ የለውም። ምክንያቱም ጎሎቻቸው ይናገራሉ። ነገር ግን እነዚህ ልጆች ገና ከፍ ያለ ውጤትን የሚጠብቁበት ዓመታት እንደሚያዩ ይታሰባል። በተለይ ኪሊያን መባፔ እንኳን ደርሷል። ኤርሊንግ ብሮት ሃላንድ ግን ገና ነው። ስለዚህ ይህንን እድል ግን ለኦሲሜ ግን አሁን እንደመጣ ለቸልሲ ውጤት ማምጣት የሚችል ተጫዋች ነው። መርሳት የለብንም። ቸልሲና የአፍሪካን ተጫዋቾች ጥሩ ጥምረት አላቸው። ከዚህ በፊት ድሮግባን፣ ጆን ኦቢ ሚኬልን፣ ካሉን፣ ኢሴንን ያየንበት ነው። ስለዚህ ለቸልሲ ለመጫወት እሱም ሁለት ሶስቴ ተናግሯል የቸልሲ ደጋፊ እንደነበር በታዳጊነት እድሜው። ስለዚህ ይህንን ተጫዋች ቸልሲዎች ለማምጣት ጥረታቸውን የሚቀጥሉ ይሆናል። በአየር ላይ ኳስ አጠቃቀሙ በጣም የተለየ ነው። እንግዲህ በሮናልዶ ተይዞ የነበረውን ሪከርድ ሁሉ አሻሽሏል። በጣም በመዝለል ጥሩ የሚባል ነው። Box ውስጥ ለቸልሲ በተለይ ይሄ የአየር ላይ ኳስ አጠቃቀም ላይ የሚሆናቸው ረጅም አጥቂ ለቡድኑ ጥሩ የመከላከልም ኮርና ሲወጣ የአየር ላይ ኳሶች በሚመጡበት ጊዜ የሚያደርግ ማግባትም የሚችል ተጫዋች ነው። በተለይ የሪኪ ጄምስን እንዲሁም ደግሞ የኩኩሬላን cross ኦች ማስቆጠር የሚችል ተጫዋች እንደሆነ ይታመናል። በስፓሌቲ ስር ጥሩ ጊዜን አሳልፏል። ከክንፍ መስመር ተጫዋቾቹ ከአጥቂዎቹ ጋር የመጣመር ሂደቱ ጥሩ ነበር። ከካራቭስኬሊያ ጋር የፈጠሩት ጥምረት በጣም ጥሩ ነበሩ። ወደ መሀል እየገባ false nine መሆን የሚችል፣ ወደፊት አጥቅቶ box ውስጥ ብዙ እድሎችን ማግኘት የሚችል ነው። በ box ውስጥ በ90 ደቂቃ averagely ካያችሁት 14 ኳሶችን መንካት ይችላል። ይህ ማለት ምን ያክል box ውስጥ እንደማይጠፋና እንደማይደክመው የሚያሳይ ነው። ቸልሲ ብዙ ጊዜ ስታወሩ ባለፉት ጨዋታዎች ላይ ኤንዞ ማሬስካ እንዳሉት ከኳስ ውጭ ያለን እንቅስቃሴ ማሳደግ ይጠበቃል እንደሚሉት ይህ ተጫዋች ትልቁ ጥንካሬው ከኳስ ውጭ ያለው presence ነው ወይም የተገኘበት ሁኔታ ነው። በጣም ፕረስ ያደርጋል። ከዛም ውጭ ቦታ ለማስከፈት space ኦችን የሚያነፍንፍበት አጋጣሚ በጣም ጥሩ የሚባል ነው። ከዛም ውጭ ሳጥን ውስጥ ኳስ ካገኘ ደግሞ አይምሬ አጥቂ ነው፣ ምንም ጥያቄ የለውም። በተለይ deflection ኳስም አይመርም። የተጨራረፉ ኳሶችን መጠቀም ላይ ጎበዝ ነው። የአየር ላይ ኳስ አጠቃቀሙ ጥሩ ነው። እንግዲህ ከውጭ በ shoot የሚመታ አይነት አጥቂ አይደለም። ነገር ግን እንደዛ ሙከራ ያደርጋል። ጥሩ የሚባል ነው። ለቸልሲ የሚሆን አጥቂ የሚባል ነው። ለሚቀጥሉት ዓመታት በኤንዞ ማሬስካ ስር ጥሩ የሚባል የኤንዞ ማሬስካ ተመራጩ አጥቂ ይሆናል ብዬ አስባለሁ። ፍጥነቱ ምንም ጥያቄ የለውም። በጣም ፈጣን አጥቂ ነው። Pace ኡን ይጠቀማል። Physically ደግሞ ደካማ የምንለው አይነት አጥቂ አይደለም፣ ጠንካራ ነው። ያ ደግሞ ለፕሪሚየር ሊጉ የተሰራ እንዲሆን ያደርገዋል። ችግሩ የኦሲሜ ጉዳይ ሲነሳ የጉዳት ችግር አለበት። በጣም በቀደም እንደነገርኳችሁ ካያችሁት በጣም ብዙ ጨዋታዎችን የተጫወተው 32 30 32 30 ነው። እንግዲህ ባለፉት ዓመታት ጥሩ ጊዜ የተጫወተው 39 ጨዋታዎችን ብቻ ነው በአንድ season። ስለዚህ ይህ ምን ያክል በጉዳት እንደሚቸገር የሚያሳይ ነው። በናፖሊ ቤት ጥሩ ጊዜያቶችን አሳልፏል። እንግዲህ አምና እንኳን ደካማ በነበረበት ዓመት 17 ጎሎችንና አራት assist ኦችን ማድረግ ችሏል በ32 ጨዋታዎች። ይህን መርሳት የሌለባችሁ ናፖሊ አምና አራት አሰልጣኞችን ቀይሮ ነው በዚህ ሁኔታዎች ውስጥ 17 ጎሎችን ማስቆጠር ችሏል። ጥሩ አጥቂ ነው፣ ምንም አይወጣለትም። ነገር ግን የዋጋ ጉዳይ ነው ትንሽ አሳሳቢ የሚያደርገው። ለቸልሲ ደግሞ ስናስበው እሱ የሚመጣ ከሆነ ኒኮላስ ጃክሰን በመስመር መሰለፍ ይችላል። ስለዚህ በመስመር ተመራጭ ሊሆን ይችላል ከራሂም ስተርሊንግ እና እንዲሁም ደግሞ ከሙድሪክ ጋር ለመፎካከር የሚችል ነው። ከዛም ውጭ ደግሞ መሀል ለመሀል አጥቂ ሆኖ ደግሞ ኒኮላስ ጃክሰን በሚሰለፍበት ጊዜ እድል የሚሰጠው። ከዛም ውጭ ቸልሲ 4-4-2 መሰለፍ የሚፈልግ ከሆነ የአሰላለፍ ሁኔታውን እየቀየሩ ከዛም ውጭ ለነ ማርክ ጉይ ለታዳጊ ተጫዋቾች ደግሞ ጥሩ ልምድ የሚሰጥ፣ ጥሩ ተሞክሮ የሚወስዱበት አይነት አጥቂ ይሆናል ተብሎ ይታሰባል። ከዛም ውጭ እንግዲህ በ box ውስጥ ያለው አይምሬነት እንደነገርኳችሁ ነው። Counter attack ላይ በጣም ዝግጁ የሆነ፣ ቶሎ ኳሶችን አግኝቶ ወደዛኛው ቡድን በተቃራኒ ለማጥቃት የሚጥር ነው። ከዛም ውጭ ደግሞ በጣም የሚገርመው በናፖሊ ጥሩ ጥምረት ነበረው። በተለይ ከመስመር ተጫዋቾቹ ጋር ከነ ዶሎሬንዞ ጋር እንዲሁም ደግሞ ከመስመር አጥቂዎቹ ጋር ከነ ሃርቪ ላዛኖ ጋር ጥሩ ጥምረት ነበረው። ከመሀል አማካኞቹ ጋር ከነ ማርክ ሩይ ጋር እንዲሁም ጥሩ የነበረ ጥምረት ነበረው። ክቫራትስኬሊያን እንዳያችሁት ነው እንግዲህ ከእሱ ጋር ጥምረት ነው ፈጥረው ነው እንግዲህ ዋንጫውንም መውሰድ የቻሉት፣ የስኩዴቶን ዋንጫ። ጥሩ የሚባል ነው። በቻምፒዮንስ ሊግ ጨዋታዎች ላይ ልምድ አለው። ቸልሲ ይህንን ተጫዋች ገፍቶ ማስፈረም ይጠበቅበታል። አሁን አስቸጋሪ የሆነው ከ agent ኡ ጋር እና ደግሞ የሚቀርበው ዋጋ ነው። ቸልሲዎች በእነዚህ ፈተናዎች ሁሉ ውስጥ ነው ይህንን ተጫዋች ያስፈርሙታል ወይ የሚለው በሚቀጥሉት ቀናት ምናይ ይሆናል። ቸልሲ በሉካኩ ላይ 30 ሚሊዮን ፓውንድ አቅርበዋል። የሚፈልገው 30 ሚሊዮን ፓውንድ ነው። ስለዚህ ከዚህ ላይ 40 ሚሊዮን ፓውንድ፣ 70 ሚሊዮን ፓውንድ ድረስ ነው እንግዲህ ኮነር ጋላገር የሚለቅ ከሆነ የዋጋዎችን ሰብስቦ እዚህ ተጫዋች ላይ ፈሰስ ማድረግ በቸልሲ ዘንድ ይጠበቃል። ቸልሲ ያለበትን የአጥቂ ችግር የሚፈታ ከሆነ የመስመር ተጫዋቹን ችግር ይህንን ተጫዋች ማስፈረም፣ ቪክተር ኦሲሜን ማስፈረም የሚችል ከሆነ የመስመሩን ጉዳይ ለሌላ ተጫዋቾች መተው የሚችል ይሆናል። በተለይ ለሌሎቹ በተለይ ደግሞ ማሰብ የሚጠበቅባቸው ኮል ፓልመር ከ midfield ለቪክተር ኦሲሜን የሚያደርገውን assist ኦች ነው። ምክንያቱም በዋትኪንስ ላይ ያየነውን ብቃት ዋትኪንስን 100 ሚሊዮን ፓውንድ ከማምጣት ምርጥ የሆነውን ቪክተር ኦሲሜን፣ የተሻለ ልምድ ያለውን፣ ገና ደግሞ በእድሜ 3 ዓመት የሚያንሰውን ቪክተር ኦሲሜንን ማምጣት ለቸልሲ ጥሩ የሚባል ነው። በቸልሲዎች እንግዲህ በዚህ ድርድር የሚቀጥሉ ይሆናል ተብሎ ይጠበቃል።